የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት በህወሓት የሽብር ቡድን አባላት ህንፃዎች አስተዳደር ጉዳይ የቀረበለትን አቤቱታ ተመልክቶ ውሳኔ ሰጥቷል። የፌዴራል ጠቅላይ አቃቤ ሕግ የሽብር ቡድኑ አባላት ህንፃዎች በገለልተኛ አስተዳደር እንዲተዳደሩ በማለት ያቀረበውን አቤቱታ መርምሮ ነው ውሳኔ ሰጠው። ፍርድ ቤቱ በገለልተኛ አስተዳደር ተይዘው እንዲጠበቁ ውሳኔ ያስተላለፈባቸው የህወሓት የሽብር ቡድን አባላት ቁጥራቸው ከ30 በላይ ነው። በጀነራል ጻድቃን ገብረትንሳኤ ስም በአዲስ አበባ የሚገኙ ሁለት ህንፃዎች፣ በጀነራል አበበ ተክለ ሃይማኖት ስም በዚሁ በአዲስ አበባ ከተማ የሚገኝ ባለ አምስት ወለል አንድ ህንፃ ብሎም በብርጋዴር ጀነራል ምግበ ኃይለ ስም በአዲስ አበባና በመቀሌ ሁለት ህንፃዎች ይጠቀሳሉ። እንዲሁም በብርጋዴር ጀነራል ታደሰ ወረደ ስም በመቀሌ ሁለት ህንፃዎች፣ በብርጋዴር ጀነራል ተክላይ አሸብር በአዲስ አበባ አንድ ባለ አምስት ወለል ህንፃና በብርጋዴር ጀነራል ዮሐንስ ወልደ ጊዮርጊስ በመቀሌ ሶስት ህንፃዎች በገለልተኛ አስተዳደር እንዲጠበቁ ውሳኔ የተላለፈባቸው ናቸው። በሜጀር ጀነራል ህንፃ ወልደ ጊዮርጊስ በመቀሌ የተመዘገበ አንድ ህንፃ፣ በሜጀር ጀነራል ኢብራሂም አብዱል ጀሊል ስም በመቀሌ አንድ ህንፃና እንዲሁም በመቀሌ በኃይለ ተስፋ ኪሮስ ስም የሚገኙ ሶስት የነዳጅ ማደያዎችም ይጠቀሳሉ። በፌዴራል ጠቅላይ አቃቤ ሕግ በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጀነራል አለምአንተ አግደው በሰጡ መረጃ የሽብር ቡድኑ በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ የወንጀል ምርመራና የሀብት ጥናት ሲከናወን መቆየቱን አስታውሷል። ይህንን መነሻ በማድረግ የሽብር ቡድኑ አባላት ከህንፃዎች የሚያገኙትን ገቢ የሽብር ተግባሩን ፋይናንስ ለማድረግ እንዳይውል ለመከላከል ታስቦ ሲሰራ መቆየቱንም በሰጡን መረጃ አክለዋል። በዚህም በወንጀል ተሳትፏላችሁ የተባሉ ተጠርጣሪዎች በተጠረጠሩባቸው የሽብር ወንጀሎች በፍርድ ቤት ጥፋተኛ ሆነው ከተገኙ ሀብታቸው የሚወረስ በመሆኑ ተጠብቆ እንዲቆይ ሕጉን ተከትሎ ለፍርድ ቤቱ አቤቱታ መቅረቡን አቶ አለምአንተ አግደው አትተዋል። ከዚህ አንጻር የሽብር ቡድኑ በመከላከያ የሰሜን እዝ ሀብት እንዲሁም በተለያዩ መሰረተ ልማቶችና ሲቪል ተቋማት ላይ ላደረሰው ውድመትና ጉዳት ለማካካሻነት የሚውል በመሆኑ እንዲሁም የተጠርጣሪዎችን ንብረት የያዙ አካላት የሚፈጽሙትን ምዝበራ ለመከላከል ሲባል በተጠርጣሪዎችና በተከሰሱበት ወንጀል ፍርድ ቤቱ የመጨረሻ ውሳኔ እስኪሰጥ ድረስ ገለልተኛ አካል እንዲያስተዳድራቸው ጠቅላይ አቃቤ ሕግ ለፍርድ ቤቱ ያቀረበውን አቤቱታ ተከትሎ ችሎቱ መወሰኑን ጠቅሷል። ዳይሬክተሩም የጠቅላይ አቃቤ ሕግን አቤቱታ የመረመረው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ህንፃዎቹ በፌዴራል ቤቶች ኮርፖሬሽንና በኢትዮጵያ ንግድ ባንክ ስር በሚገኘው ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር እንዲያስተዳድራቸው በማለት ወስኗል። ከሰሜን እዝ ጥቃት በኋላ ሰራዊቱ ድል በተቀዳጀ ማግስት በወቅቱ ስልጣናቸውን ተጠቅመው የዛሬ ተጠርጣሪዎች የትናንት የሰራዊቱ ከፍተኛ አመራሮች ካፈሩት ሀብት ጋር በተያያዘ ኮሎኔል ደሳለኝ ሳህል የተባሉ የሰራዊቱ አባል በእኛና በእነርሱ መካከል ያለው ልዩነት ሰፊ ነው በማለት ከወራት በፊት ያስተላለፉትን መልእክት ጠቅላይ አቃቤ ሕግ አስታውሷል።
እኔ ኮሎኔል ነኝ አደለ? ከእኔ ጋር እኩል ኮሎኔል የሆነ ሰው አለ። አራት አምስት ህንፃ ነው የሰራው። አራት አምስት ህንፃ የሰራ፣ እኔ አራት አምስት ቦታ ቤት የሰራ ከኔ ጋር ያለ አውቃለሁ። ህንፃ የሰራ። እኔ ግን ልጆቼን አንድ ሱሪ ከገዛው ለሚቀጥለው ደግሞ ጠብቄ ለአንደኛው ሸሚዝ እገዛለሁ። ከእጅ ወዳፍ ነው።
የፌዴራል ጠቅላይ አቃቤ ሕግ ከዚህ በተጨማሪ በዶክተር አዲስ ዓለም ባሌማና በጀነራል ጻድቃን ባለቤት ወይዘሮ ኤልሳ አሰፋ ተክለ ሚካኤል ስም የሚገኙ ህንፃዎችን ጨምሮ በሌሎች የሽብር ቡድኑ አባላት ላይ አስተዳዳሪ ለመሾም እየሰራ መሆኑን በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጀነራል አቶ አለምአንተ አግደው ተናግሯል። በሀብት ምርመራና መለየት ሂደት የሽብር ቡድኑ አባላት ተሽከርካሪዎችን ከቆሙበት በማንሳት ጋራዥ ውስጥ በመደበቅና አካላቸውን ፈታቶ የማስቀመጥ እንዲሁም ለውጭ ዜጎች በማከራየትና ከዚህ የሚያገኙትን ገንዘብ ወደ ውጭ አገር በማሸሽ ለሽብር ድርጊት ለመዋል ስለመንቀሳቀሳቸው በማስረጃ መረጋገጡንም አክሏል። ህንፃዎችንም ለሶስተኛ ወገን የባንክ ማስያዣ በማድረግ ገንዘብ የማሸሽ ሙከራ ስለማድረጋቸውም መረጃዎች ያሳያሉ ብሏል። አቶ አለምአንተ አግደው የህወሓት የሽብር ቡድን አባላትን ንብረት በኪራይ፣ በውክልናና በጠባቂነት እንዲሁም በሌሎች በማናቸው መንገድ ይዞ የሚገኙ አካላት ልደታ ከፍተኛ ፍርድ ቤት ግቢ በሚገኘው በፌዴራል ጠቅላይ አቃቤ ሕግ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ቀርበው ሪፖርት እንዲያቀርቡም ጥሪ አቅርበዋል።
የቤትና የቢሮ እቃዎችን በማምረት ይተዳደሩ የነበሩት የአጣዬ ከተማ ቀበሌ 02 ነዋሪ የሆኑት አቶ ጌትነት ተሾመና በርካታ ነዋሪዎች በአጣዬና አካባቢው የተፈጠረው ችግር ጉዳት እንዲደርስባቸው አድርጓል። ጉዳት የደረሰባቸው የአጣዬ ከተማ ነዋሪዎች ከሞቀ ቤት ወጥቶ ተጠግቶ የመኖርን ክብደት ፍርዱን ለኢትዮጵያ ሕዝብ ትተናል። ነገር ግን መንግስት በአፋጣኝ በዘላቂነት ሊያቋቁመን ይገባል ይላሉ።
የጠፋ ሰው ብቻ ነው የማናገኘው። አሁን ሰርተን እንደገና ማደግ እንችላለን፣ መለወጥ እንችላለን የሚል እንትን ያለኝ። መንግስት ያው የጠፉ ንብረቶችን ቢተካልን፣ 100% እንኳ ባይተካ ልክ ለስራ መያያ የሚያስፈልጉ ነገሮችን ቢያደርግልን ለመኖር ተስፋ አለን።
እኛም ከጎን ሆነ በዚህ መንገድ ይሂድ፣ የሚያውቁ ሰዎች እንዴት እናድርገው፣ ማንኛው ቅድሚያ ይሰጠው እያለ ጀምሯል። በእርግጥ አሁን የሞተበት ቅድሚያ፣ ከዛ የቆሰለበት፣ ከዛ ቤቱ የተቃጠለበት እያለ የመጣለትን እርዳታ እየሰጠን ነው። ግን ለእኛ በቂ አይደለም ነው።
ነዋሪዎቹ በባህላዊ መንገድ ችግሩን ለመፍታትና እርቅ ለመፍጠር የተሄደበት መንገድ የሚደነቅ ነው። እርቁ ዘላቂነት እንዲኖረው ግን መንግስት በርካታ የቤት ስራዎች ይጠብቁታል ይላሉ።
ግን ስንታረቅ፣ ወደፊትም ስንታረቅ እኛ ጋም ያለውን ሌባ አመራርም ይሁን ማህበረሰብም ይሁን ወዛደርም ይሁን እንደኔ መምህርም ይሁን ሌባው ተጋልጦ ለህግ አግባብ ቀርቦ፣ ስለዚህ ጥፋተኛውን እነሱም ሳያዳሉ ምንጥር አድርገው አውጥተው አማራ ኦሮሞ መባባላችንን ትተን እንደ ድሯችን እነሱም የሚያመጡትን ከሰል የሚያመጡትን ፍየል እኛ ተጠቅመን እኛ የምናመርተው ቲማቲም፣ ሽንኩርት፣ እህል ተጠቅመው ብንኖር ነው የሚሻለው። ትልቁ ማሰሪያችን ህግ ነው። ሁሉም ከህግ በታች ነው። ከህግ በላይ ያለ ሰው የለም።
አገር እንዲወድም ህዝብ እንዲጎዳ የሚያደርጉት ኃይሎችን እነኝን ተቆጣጥሮ ፈልጎ እርምጃ መውሰድ፣ መኖር የሚገባቸው ካላስተካከሉ ማረሚያ ቤት ነው እንዲህ ያሉ ሰዎች መኖር ያለባቸው። ዝም ማለት የለበትም። ዝም በተባለ ቁጥር ስልጡን የነበረው ሰው ሁሉ ወደዚያ እንትፋት ከሌ እንዲህ አድርጎ ምን ሆኗል እያለ ጤነኛ ሰው እስኪጠፋ ድረስ አገሪቷን ለውድቀት ይዳርጋል።
የአጣዬ ከተማ ከንቲባ አቶ አገኘው መክቴ ባህላዊ እርቁ የአካባቢውን ሰላም ለመመለስ ፋይዳ እንደሚኖረው ተናግረዋል። የነዋሪዎችን ጥያቄ ለመመለስ ግን እየሰራን ነው። ነገር ግን እየሄድንበት ያለው ፍጥነት ከደረሰው ጉዳት ጋር ሲነጻጸር የሚቀሩን ስራዎች እንዳሉ ተመልክተናል ብለዋል።
ቤቶች ተገንብተው ቶሎ አልቀው የተፈናቀለው ማህበረሰብ ቤቱ መግባት አለበትና ለዚህ የተጀመሩ ጅምር ስራዎች አሉ። ግን ፍጥነቱ በጣም አዝጋሚ ነው። ግብአቶች መግባት ጀምረዋል። የተወሰኑ ቆርቆሮ፣ ሌሎችም እንጨት እና ብሎኬቶችም የተወሰኑ ጀምረዋል። ግን ፍጥነት ላይ ጉድለት አለው። ጊዜው ችግሩ ከተከሰተ almost ከ2 ወር በላይ ሆኖታል። ነገር ግን አሁን ግንባታ አልጀመርንም። እሱን ቶሎ ፈጥነን መጀመር አለብን። መንግስት ለዚህ ከፍተኛ ትኩረት መስጠት አለበት።
አካባቢው በኮማንድ ፖስት መተዳደር ከጀመረበት ከሚያዝያ ወር መጀመሪያ ጀምሮ በተሰሩ በርካታ ስራዎች ለውጥ እየታየ መሆኑን የኮማንድ ፖስቱ አስተባባሪ ሌተናል ጀነራል ደስታ ብቼ ተናግረዋል። ህብረተሰቡን በባህላዊ እርቅ ለማቀራረብ የተደረገው ስራም ውጤታማ እንደሆነ ገልጸዋል። ይሁን እንጂ በህብረተሰቡ መካከል ባህላዊ እርቅ ቢደረግም እርቁ አጥፊዎችን ከተጠያቂነት የሚያድን ግን አይደለም ብለዋል።
አጥፊዎች ወደ ህግ መቅረብ አለባቸው። አጥፊዎችን ህዝቡም ያውቃል። ህዝቡም አጋልጦ መስጠት ጀምሯል። እኛም ማወቅ ጀምረናል። ይህን ስራ በተደራጀ መልክ በተደራጀ መንገድ ማስረጃ የማሰባሰብ፣ መዝገብ የማደራጀት ስራ በጠራ መንገድ እንዲፈጸም የፌዴራል መንግስትና የክልል መንግስት የምርመራ ቡድንን አስገብቶ ስራ መስራት ጀምሯል። ኮማንድ ፖስቱ እንደተዋቀረ ይህ ኃይል በተሻለ መንገድ ስራውን እየሰራ ነው። መዝገቦችን እያደራጀ ነው። ምስክሮችን እያቀረበ ነው። ወንጀለኞችን እየለየ ነው። ስራው እንዳለቀ አጥፊዎች ወደ ህግ የሚቀርቡበት ሁኔታ ይመቻቻል።
በአካባቢው የተፈጠረውን ችግር በዘላቂነት ለመፍታት ግን አካባቢውን በጊዜያዊነት እያስተዳደረ ከሚገኘው አካል በላይ የፖለቲካ አመራሩ ቁርጠኝነት አስፈላጊ ነው ብለዋል ሌተናል ጀነራል ደስታ ብቼ።
ፖለቲካ አመራሩ ይሄን እርቀ ሰላሙን ከስር ስር እየተከታተለ አስተማማኝ እንዲሆን ተከታታይነት ያለውን ስራ መስራት አለበት። መዋቅሩን ማጠናከር አለበት። የቀበሌ አመራሩ ጠንካራ መሆን አለበት። የቀበሌ ሚሊሻው በጣም ጠንካራ መሆን አለበት። ስራውን የሚሰራ መሆን አለበት። የሚሰለብ መሆን የለበትም።
በአጣዬና በአካባቢዋ ተፈናቅለው ከነበሩ ከ69 ሺህ በላይ ሰዎች 40 ሺህ ያህሉን ወደ ከተማዋ መመለስ የተቻለ ሲሆን እንደ መምህርት ታፈሶ ወርቅዬና ጌትነት ተሾመ ያሉ የመኖሪያ ቤታቸው ሙሉ በሙሉ የወደመባቸው ተፈናቃዮች ግን የክረምቱ ወራት ከመጋመሱ በፊት ወደ ቀያቸው ለመመለስ የቤታቸውን መገንባት በመጠባበቅ በተስፋ ላይ ናቸው።